እግዚአብሔር ግን እውነተኛ አምላክ ነው። እርሱ ሕያው አምላክ የዘላለም ንጉሥ ነው። በተናደደ ጊዜ ምድር ትናወጣለች፣ አሕዛብ መዓቱን አይታገስም። ኤርምያስ 10:10። የእግዚአብሔር ሉዓላዊነት በኤርምያስ 10:10 ላይ የተንጸባረቀ አስተያየት። ይህ ሰነድ በኤርምያስ 10:10 ላይ ያለውን ጥልቅ አንድምታ ይዳስሳል። እሱም የእግዚአብሔርን ሉዓላዊነት፣ ኃይል እና ዘላለማዊ ተፈጥሮ የሚያጎላ፣ ሰዎች ብዙውን ጊዜ የሚመለከቷቸው በሕያው አምላክና በጣዖታት መካከል ያለውን ልዩነት አጉልቶ ያሳያል። ይህም የመለኮታዊ ቁጣን አሳሳቢነት እና ለፈጣሪ የሚገባውን አክብሮት አጉልቶ ያሳያል። በዚህ ነጽራ እና የሰው ልጅ ተገቢ ምላሽ ከግርማው ብርሃን አንጻር ማሳደግን ዓላማ እናደርጋለን። እውነተኛው አምላክ። ጥቅሱ የሚጀምረው ከእግዚአብሔር ግን እውነተኛ አምላክ ነው በማለት በማወጅ ይጀምራል። ይህ አረፍተ ነገር የእግዚአብሔርን ልዩ ቦታ በአጽናፈ ዓለም ውስጥ ለመረዳት መሠረት ይጥላል። ሰዎች ሊያመልኳቸው ከሚችሉት የሐሰት አማልክትና ጣዖታት በተለየ ይሖዋ እውነተኛ አምላክ ተብሎ ተገልጿል። ይህም በፍጥረት ሁሉ ላይ ያለውን ትክክለኛነትና የበላይነት ያካል። ሕያው አምላክ። እርሱ ሕያው አምላክ ነው የሚለው ሐረግ የሕያዋን ሕይወት ከሌላቸው ጣዖታት ይለየዋል። ጣዖታት በሰው እጅ ተሰርተው ምንም አይነት እውነተኛ ኃይል ወይም ሕልውና ባይኖራቸውም፣ ሕያው እግዚአብሔር በፍጥረቱ ውስጥ ንቁ አለና ተጠምዷል። ይህ የእግዚአብሔር ሕያው ተፈጥሮ አማኞች ከእሱ ጋር ግላዊ ግንኙነት እንዲኖራቸው ይጋብዛል። ይህም ተለዋዋጭን ተለዋዋጭ ዘላለማዊ ንጉሥ። እግዚአብሔርን ዘላለማዊ ንጉሥ ብሎ መግለጽ ሉዓላዊነቱን እና ሥልጣኑን ያጎላል። ከሚመጡትና ከሚሄዱት ምድራዊ ገዢዎች በተለየ የእግዚአብሔር መንግሥት ዘላለማዊ ነው። ለጊዜ ወይም ለለውጥ የማይገዛ መንግሥቱም ለዘላለም የሚኖር ነው። ይህ ዘላለማዊ ንግሥና አማኞች በታሪክ ላይ ያለውን የመጨረሻ ቁጥጥር እና የመለኮታዊ ዕቅዱን መገለጥ። የእግዚአብሔር ቁጣ ኃይል። ጥቅሱ ከሲጣ ምድር ትንቀጠቀጣለች የሚለውን የእግዚአብሔርን ኃይል በሚያስጠነቅቅ ማሳሰቢያ ይቀጥላል። ይህ ምስል የመለኮታዊ ቁጣን አሳሳቢነት እና በፍጥረት ላይ ያለውን ተጽዕኖ ያሳያል። የምድር መንቀጥቀጥ የእግዚአብሔርን አለመደሰት ለሚያስከትላቸው አጽናፈ ሰማይ መዘዝ ምሳሌ ሆኖ ያገለግላል። የእግዚአብሔር ቁጣ የዘፈቀደ ሳይሆን ለፍትህ መጓደል፣ ለኃጢአትና ለቅዱስ ተፈጥሮ ማመፅ ነው። የብሔሮች ቁጣውን መቋቋም አለመቻል። በመጨረሻም ጥቅሱ የሚደመደመው አሕዛብ ቁጣውን ሊታገሱት አይችሉም በሚል ከባድ ማስጠንቀቂያ ነው። ይህ አባባል እግዚአብሔርን መቃወም ከንቱነትና ከእርሱ መራቅ የሚያስከትለውን የማይቀር ውጤት ያጎላል። ብሔራት የጋራ የሰው ጥረትና ኃይልን የሚወክሉ በመለኮታዊ ፍርድ ፊት አቅም የላቸውም። ይህ ለትሕትና እና ለንስሐ ጥሪ ሆኖ ያገለግላል። ይህም ግለሰቦችም ሆኑ ሕዝቦች የእግዚአብሔርን ምሕረት እንደሚያስፈልጋቸው እንዲገነዘቡ። ማጠቃለያ። ኤርምያስ 10:10 የእግዚአብሔርን ባሕርይ ምንነት እንደ እውነተኛ ሕያው እና ዘላለማዊ ንጉሥ አድርጎ ገልጿል። በራሳችን ሕይወት እና ሳናስበው የምናመልኳቸውን ጣዖታት እንድናስብ ይሞግተናል። በእግዚአብሔር ሉዓላዊነት እና ኃይል መሠረት በልባችን እና በሕይወታችን ውስጥ ያለውን ትክክለኛ ቦታ አምነን በአክብሮት ምላሽ እንድንሰጥ ተጠርተናል። በዚህ ጥቅስ ላይ ግንኙነት እንድንፈልግ እና የእርሱን ቅድስና እና ልዕልና በሚያከብር መንገድ እንድንኖር እነሳሳ።